ምንድን ነው? ምንድን ነው? ስራ ነው ወይስ ቀልድ ነው የምትቀልደው? ትናንት 60 ብር ሰጠኝ፣ ዝም ብዬ ተቀበልኩ። ዛሬ 55 ብር አመጣ። ነገ 30 ብር ልትሰጠኝ ነው የምትፈልገው? ደሞዝ እኮ እየከፈልኩ ነው የምትሰራው፣ በነፃ አይደለም። ከመሬት ጠጠር ድንጋይ ለቅሜ ያለ የምሰጥህ ገንዘብ ነው። ሰርተህ ካላመጣ ከየት አባቴ አምጥቼ እሰጥሃለሁ?
ጋሼ፣ እኔ ሁሉንም ነገር ደብቄ ችዬ ነው ያለሁት። ስራ ያሰራኛል ብዬ እኔ ስንት ጊዜ ስንት ጭቅጭቅ ውስጥ ነው የገባነው። ባለፈው ጊዜ እንደዚሁ ዘመድ ነው ቤተሰብ ነው።
ምንድን ነው? ምንድን ነው?
አይ እዚህ ውሻውን
ዝም በል እኮ አንተ።
ዘመድ ነው ቤተሰብ ነው ብዬ ነው እስካሁንም እኔ ሸሽጌ ጸጥ ያልኩት ነገር ነው። አንድ ጊዜ እንደዚሁ ፒያሳ ላይ ተራ ይዘን ቆመን ምን እየሰራ ነው? ለምን ጭነን ቶሎ አንሄድም? ጠራ ጠራ አታደርግም እንዴ? ምንም ችግር የለም። እኔ ከአንተ ጋር ምን አጨቃጨቀኝ?
መጀመሪያ የራስን አዘውርም ዝም ብለህ ክፍታ ምን አባት አሁን ስዶ በጣም ያበዛኸው ይኸው ነገር እ አዎ የሞላ፣ ኧረ የሞላ 12 ሰው፣ የሞላ 12 ሰው፣ የሞላ 12 ሰው፣ ኧረ የሞላ 12 ሰው ገና ለገና ኑሮ ይሞላልኛል ብዬ ታገሬ መጥቼ እዚህ ማንንም የማይሞላ ነገር። የሞላ፣ ኧረ እባካችሁ የሞላ 12 ሰው። እትዬ ገቡት። በቤት በኩል ገቡ። ይኸውልህ እትዬ፣ ይሄ ስላልሞላ ሌላ
ቁጭ ብዬ ከምውል አለ።
አዎ ይቻላል። ሌላ ቢፈልጎ ቢሄዱ እዚህ ተቆልጦ መዋል ምን ዋጋ አለው ብለው ነው። የሞላ 12 ሰው፣ ኧረ የሞላ 12 ሰው የሞላ። ምን አለ?
እሺ፣ ከዚያስ?
ደግሞ ባለፈው ጊዜ ከቤት ገና መኪና ይዘን እንደወጣን እዚህ መንገድ ተራ ልንቆም ስንል
አንተ ጥራ ነው ወይ ጥራ ምን እንደዚህ ተለኛለህ እንዴ? ቆይ አንተ የሞላ 12 ሰው፣ የሞላ 12 ሰው፣ ኧረ የሞላ አንድ ሁለት ሶስት አራት አምስት ስድስት የሞላ 12 ሰባራ ገባ ገባ እንዴ ገባ ገባ። እናንተ ወይ የት ናችሁ?
ባቡር ጣቢያ ነው የምንሄደው።
ታዲያ ምን ችግር አለ? እዛው አይደለም እንዴ? ሰባራውም እኮ ደህናውም ያለው እዛው እኮ ነው። ምንም ችግር የለም። የሞላ ያው ነው ሁሉም። የሞላ 12 ሰው፣ የሞላ ኧረ የሞላ የሞላ የሞላ። ቆይ ቆይ፣ የሰውዬ ወደፊት።
እሺ፣ ከዚያስ?
ስማ፣ ይሄ ምንድን ነው? የምንድን ነው? የቤት
አይ የፀጉር።
እንደዚህ ማለት ነው። ይሄ ኧረ ጉድ ፈልታ። ወይ ለእኔ ይሆናል። ለእኔ
ቀለም ካለ።
ቀለም የምን የቤት ቀለም ምን ይሰራል? ቆይ ሌላ የለህም? እቺ ልብስ ማንጠልጠያ ልብስ ሲኖር አይደል? በልቶ ዝም ብሎ የማይረባ ነገር ወይዘሮ በላይነሽ ከየት መጡ? እንዴት ነው? ደህና ኖት? ከየት ወዴት ነው? ግቡ እንጂ ግቡ። ለቅሶ ውይ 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 ግቡ ግቡ። ኧረ አይ ወይዘሮ በላይነሽ ማን ሞተ? ቆይ እናንተ ናችሁ እንዴ? ታውቁ ግቡ እንጂ። አይዞት አይዞት አይዞት። ወዴት ነው? ቆይ ይኸውልህ፣ ቆይ በል እንሂድም። በቃ ሄዷል። ግባ። ማነው አንተ? እንሂድ። ወይ ወይዘሮ በላይነሽ ወዴት ነው? ቆይ አሁን ቆይ እኔ የምለው ቆይ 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 እናት ማን ነው የሞተው? እኔ አውቀዋለሁ እንዴ?
አላውቃቸውም። አንድ ባለጸጋ አዎ።
አላውቃቸውም። ሰው መቼም ከሞት አይቀርም መቼም እንግዲህ ወይ ጉድ። አዎ
ሞላ ስራ ጀመርክ እንዴ?
ወይ ያው ጀመርኩ። መቼም ስራ ነው ብዬ ያው የሞላ የሞላ ይላሉ። ኑሮ ልመራ ከሀገሬ መጥቼ እዚህ አዎ እንግዲህ ምን ይደረግ እስኪ ሞላ ድረስ ኑሮ።
ምን ይደረግ?
አዎ መቼም እንግዲህ አዎ ይሄ ነው እንግዲህ። አዎ ኧረ አይ አይ ወይዘሮ በላይ እንዴ ነው አይገባም። ኧረ አይገባም። በቃ በቃ አይሆንም። ግድ የለም ጎረቤት ለመቼም ግድ የለም ግድ የለም። አዳምጦኝ አይ አይ ይኸውልህ እኔ ግድ የለም ጎረቤት ለመቼ ነው እንዴ? ለዚህ ለዚህ ካልሆነ ግድ የለም። እንደውም ያው ተተሻለ ሾፌሩን አሁን ዘዋሪውን ጠይቄ በዛው ለቅሶ ቀብር ቦታ ግድ የለም ግድ የለም ግድ የለም።
ኧረ እባክህ እንዴት ያመልጣቸዋል?
አይ ምንም ችግር የለም ምንም ችግር የለም። ኧረ ግድ የለም እንዴ አይገባም እንዴ ኧረ ምንም ግድ የለም። አዎ ምን ይደረግ ምን ይደረግ።
ስማ እንጂ ምንድን ነው የምታደርገው ያለው?
እንዴት
ስራ አይደለም እንዲያዝ ነው።
እዚህ ወይዘሮ በላይነሽ ጎረቤት እኮ ናቸው። አታውቃቸውም እንዴ? አንተ ደግሞ ጎረቤት አይገባም።
እና ታዲያ
እናማ በቃ
ሁሉ ሳይከፍል ነው የሚወጣው። ነግሬሃለሁ፣ ተቀበላቸው ተቀበላቸው። እኔ ከአንተ ጋር ምንም የምጨቃጨቅበት ምንም ምክንያት የለም። እንዴ
ተቀበላቸው። በቃ እንግዲህ ወይዘሮ በላይነሽ ተቆጣ አምጦ ተቆጣ አምጦ አምጦ ተቆጣ አምጦ ተቆጣ።
እኮ ብለናል ልጄ።
አዎ ተቆጣ፣ እሱን ስለተቆጣ ነው። ግድ የለም ያ ቀን አዎ መቼም እንግዲህ ያው ተቀብያቸዋለሁ።
ግድ የለም ልጄ። አዎ
ያው ጋባ ቆንቋና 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 እንደዚህ አይቻላል። የእርቆን ይሄንን የሰጡኝ ባሁን
መልስ ትሰጠኛለህ።
አሁን እናንተ ሳስከፍል እንደው ግፍ
አይሆንብኝም። ልጄ ስራ ነው ስራ ነው።
የሶስታችሁ ናቸው።
አዎ ስራ ነው ስራ ነው ልጄ። አዎ ይሁን ይሁን ስራ ነው።
ይሄ እንደው
አይዞህ አታልቅስ። አይዞህ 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 ልጄ አይዞህ አይዞህ።
ምን እኔ እኮ አሁን እናንተ የደከመ ሰው ማስገባ ጨካኝ እኮ ነው የከተሜ ሰው ጨካኝ ጨካኝ።
ምንም አይደለም።
እሺ እንደዚህ ነው ነገሩ። የኔ በጎ አድራጊ ና ወዲህ።
ምን ነው እኮ እሱ እኮ
አንዳንድ ቤተሰብ ያስቸግራል። ደም ካልፈሰሰ የሚባል ነገር አለ። ከአቅም በላይ ሚስቱ ምን ትለዋለች?
እኔ ምንም ነገር ይሁን ምንም ነገር ይሁን አንድ ነገር ካልታረደ ብቻ እዚህ ቤት እኔ እናንተ አናኖር።
እንዴ ከየት አባቴ ልምጣ? ምን ልሁን? እሺ ለአንቺ ብዬ ብድር ልግባ ከአቅሜ በላይ?
አላቅም። ከፈለክ ትዳሩን ማፍረስ ትችላለህ።
እሺ እንዴት እናድርግ? እሺ እቃ እንሽጥ?
የፈለገ ለምን አይሸጥም? እንዴ ይሸጣ ይሸጥ።
ወሰደ ሰውየው። በጣም ምንም ነገር ማድረግ አልቻለም። ቴሌቪዥን ይዞ ሄደ ሊሸጥ፣ በግ ሊገዛ ማለት ነው። የት ነው ይዞት ሄደው? ያው በዛው ሸጨው እዛው አካባቢ ገዛለሁ ብሎ በግ ተራ ቴሌቪዥን ይወስድና ኧረ color ቴሌቪዥን እባካችሁ በርካሽ በርካሽ፣ ወይኔ ዛሬ ኧረ እባካችሁ ምን የመሰለ እንዴ color ቅርብ ቀን ነው የተገዛው፣ ርካሽ ርካሽ፣ በቃ የመጨረሻ ርካሽ። የሚያነጋግረው ሰው ጠፋ በሙሉ። እንትን በጉን እየጎተተ ነው የሚሄዱት። አንድ የሆኑ አሻፊ ሴትዮ በግ እንትን አድርገው እሜቴ እባክዎ ተቸግሬ ነው።
ምን ሆነሃል?
እንደው በግ እገዛለሁ ብዬ ቴሌቪዥን ለመሸጥ ነበረ።
የኔ ልጅ እንግዲህ ይህንን በግ የገዛሁት ቆዳ መልስ 250 ብር ነው። አንተም ይህን ቴሌቪዥን ከፈለክ ዜና መልስ ሽጠው።
በቃ አላሳጥብም። በቃ ተውኝ፣ አጨቅጭቁኝ። በቃ እኔ laundry አላሳጥብም። ነገርኳችሁ። በዚህ ስልክ እንደዚህ የሚባል ሰው የለም። ሌላ ሰው ጋር ደውሉ። በቃ አላውቅም። ነገርኩሽ እኮ እንደዚህ የሚባል ስም አላውቅም። እንደዚህ የሚባል ስም አላውቅም። እኔ እንዴ ተሳስታችኋል። እኔ እንደዚህ የሚባል ስም አላውቅም። በቃ ተሳስታችኋል። እኔ laundry አሳጥቤ አላውቅም። Laundry አሳጥቤ አላውቅም። ለምን ነው? Please፣ በቃ please። እኔ እንደዚህ አይነት ነገር አላውቅም። በቃ አዎ ተሳስታችኋል። አረጋግጡ እንዴ ለማን እንደሰጣችሁ። እኔ ጨቅጭቄ ሰጠዋል። እኔ ጨቀጨኳቸው እንዴ? ራሳቸው ናቸው አንስተው የሰጡኝ። ቡትት ልብስ ሰጠው፣ ይሄን ልብስ ሰጡኝ። ታዲያ የኔ ጥፋት ነው? የኔ ጥፋት አይደል? አቤት አቤት። Hello፣ ለምን ትረብሹኛላችሁ? በቃ ለምን ትረብሹኛላችሁ? እንደዚህ የሚባል ሰው በቃ የለም። እንደዚህ በቃ እኔ አይደለሁም አልኳችሁ። እኔ laundry አሳጥቤ አላውቅም። እኔ በህግ ነው የምጠይቃችሁ። Exactly በህግ ነው የምጠይቃችሁ። እኔ laundry አሳጥቤ አላውቅም። በቃ ነገርኩሽ እንግዲህ፣ አይ ነገርኩሽ በቃ። እንዴ ማስጡ አላቸው። እኔ ለመንኳቸው መጠንቀቅ የነሱ ፋንታ። እንዴ ይህን ምስል ልብስ አሳልፌ ልሰጥ። አይ ከነገ ጀምሮ እጅ ችቅቅ ብዬ መኳንንት መኳንንት ከነገ ጀምሮ ኃላፊ አግዳሚው ሲመለከተኝ፣ ወጪ ወራጁ ሲመለከተኝ እንዴት ይሄ ልብስ ይመለሳል? ነገ እንደውም በስጋ ቤት ይመረቃል። Hello፣ ነገርኳችሁ እኮ እንደዚህ የሚባል ስም የለም። አዎ እንደዚህ የሚባል ስም የለም። እኔ laundry አሳጥቤ አላውቅም። በቃ አላውቅም። ለምን አሰሙኝም? እኔ በህግ እንደምጠይቃችሁ ታውቃላችሁ። አዎ እየበጠበጡኝ ነው ብዬ exactly አሳጥቤ አላውቅም። በቃ laundry እንደዚህ የሚባል ስም የለም። ይኸውልህ ልንገርሽ፣ ይኸውልሽ ስሚ አንድ ጊዜ ይኸውልሽ፣ እንደውም ጨርሶ ልብስ የለኝም። በቃ ልብስ የለኝም። ኮባ ነው የምለብሰው፣ ኮባ ነው የምለብሰው፣ ልብስ የለኝም። እ ወንዝ ነው የማሳጥበው፣ ወንዝ ነው የማሳጥበው። Laundry አሳጥቤ አላውቅም። አንድ ጊዜ ስሚኝ እባክሽ፣ በቃ አዳምጪ። የእሱ ይሆን እንዴ? ምን ነው አፍጦ የሚያየኝ? የእሱ መሆን አለበት።
ወንድም።
አቤት።
ሚጥሚጣውን።
ሚጥሚጣ አለ፣ ሚጥሚጣ አለ። ይኸው ውሰድ። ሎሚስ? ሎሚ ይምጣልህ፣ ሎሚ ይምጣ፣ በሞቴ ሎሚ ይምጣልህ። ና አብረን ለምን አንበላም? ቀልቤን ገፈፍከው። አለ ለምን ነገ ሙሉ ልብስ ለብሰን አንገባበዝም? በእውነት ነው የምልህ። ነገ ከውጭ የመጣልኝ ልብስ አለ፣ በዛውም ትመርቀዋለህ። በቃ ሙሉ ልብስ ለብሰን ለምን ነገ አንገባበዝም? ነገ እንገባበዝ እባክህ። ቂቅ ብለን ለምን? አንዴ ቆየኝ። አቤት፣ አንዴ ቆየኝ። መልሼ ልደውል። ሰው መጣ፣ ሰው መጣ። መልሼ ልደውል፣ መልሼ ልደውል። እሺ፣ እሺ።
እንዴት ዋልክ?
ደህና ደህና። እሺ፣ እንደምን ዋልሽ?
እግዚአብሔር ይመስገን። ማዘር እኮ ልካኝ ነው።
ምን ነው በደህና?
አዎ በደህና። እዚህ ግቢ ሌባ ገብቶ።
ማነው ሌባ? ሌባ?
ኧረ ተይዟል። አሁንማ ሙሉ ልብስ ሰርቆ ጣቢያ ከመሄዳችን በፊት እንድታየው ብለን እኮ ነው።
አይ ለእናትሽ እንደምታያቸው እኔ laundry ነው ማሰጣው፣ ማለት ማሳጥበው laundry ነው ማሳጥበው፣ Laundry ነው ማሳጥበው።
ነው?
እኔ እዚህ ብዙ እንትን አይደለም በይና ንገሪያቸው። እሺ።
እሺ።
አዎ እኔ laundry ነው ማሳጥበው። እሺ።
እሺ።
አዎ እሺ፣ laundry ነው ማሳጥበው። አዎ ሌባ ማነው ሌባ? እነሱ ናቸው የሰጡኝ። እንዴ ፈልጌ ወሰድኩ እንዴ? እኔ ምን ነው እያስጨነቁ ገደሉኝ። Laundry ነው ማሳጥበው። እኔ እንደዚህ አይነት ሰው አላቅም፣ አላቅም እንደዚህ አይነት ሰው በቃ አላቅም እንደዚህ አይነት ሰው።
ስማ።
አቤት አቤት።
ወንድም። ሰዓት ስንት ነው?
6፣ 7፣ 8 ስንት ይሁንልህ? ስንት ይሁንልህ? ለምን እንዲያውም አንተ ጋር አይሆንም። እኔ እኮ በሌላ ነገር የጠራ ይመስሎኝ ነበር እኮ። እሺ ቻው ቻው።
አጭበርባሪ ሌባ!
ኧረ ይሄን ይዩት ሌባ!
ሌባ ሌቦ!
ወዬ።
አንተ ሌባ!
አቤት። ወዬ።
ሌባ!
ወዬ።
ሌባ!
ወዬ።
ሌባ!
ወዬ።
ሌባ!
ወዬ። ሌባ!
ሌባ!
እዩት ይሄን ሌባ! ኧረ
ወዬ።
ሌባ!
አንተ ሌባ!
ቀጣፊ ሌባ!
ወዬ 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 ወዬ።
ልጅቷ ምን አየችና ነው? ጉድ ፈልቷል። ጣራው ላይ ምን አይታ ነው እንደዚህ የምታንጋጥጠው? አይ ይሄ ጣሪያ እንደው አፈሶ ይሆን እና ይቀባ ልትለኝ ነው ወይስ ይለወጥ ነው ቆርቆሮ? ጉድ ፈልቷል። ምንድ እየመዘገበች ነው? ጣሪያውን እየቆጠረች ነው? ምንድን ነው? ወይ ጉድ! እስቲ አጠናለሁ ብላ እንደገና ጣራ ጣራውን ደብተር ማየት ትታ እስቲ ጣራ ጣራውን እንደገና ወይ ጣጣ! ቆይ እስቲ ኧረ እንደውም እስቲ ምን እንደምትፈልግ ምን እንደሆነ ሀሳቧ እስቲ ልጠይቃት። እስቲ ቆይ ብቻ ቆይ እስቲ ልጠይቃት።
ማነሽ የኔ ልጅ? ቆይ አሁን አንቺ ምን እያረግሽ ነው? ምን እየሰራሽ ነው? ላጠና ነው ብለሻል ነበር እንዴ እዚህ ቁጭ ያልሽው? አይደለም እንዴ እዚህ ቁጭ ያልሽው?
አዎ እያጠናሁኝ ነው።
ታዲያ ብታጠኝ ቆይ ደብተሩ ያለው የት ነው ያለው? ወይስ ምንድን ነው የምትሰሪው? ስሚ አንቺ አትናገሪም እንዴ አንቺ? ስሚ ምንድን ነው? ቆይ ተናገሪ እንጂ ተናገሪ፣ ተናገሪ፣ ተናገሪ። ምንድን ነው? ቆይ ምንድን ነው ደብተሩ እዚህ እያለ እዚህ አስቀምጠሽ አንቺ ጣሪያ የምታይበት ምክንያቱ ምንድን ነው ነገሩ? ተናገሪ። ምንድን ነው?
አይደለም እኮ እሱ እኮ አይደለም። አስተማሪያችን የቤት ስራ ስሩና ኑ ብሎን እኔ አቅቶኝ እያሰብኩኝ ነው።
የቤት ስራ ስሩ፣ የቤት ስራ ስሩ ብሎን ነው። እና የቤት ስራ ስሩ ቢላችሁ ቆይ የቤት ስራ ከዚህ ተጣሪያ ነው እንዴ የሚጀምረው? ተጣሪያ ነው ወይ የሚጀምረው? መሰረት ሳይኖረው ጣሪያ ከጣሪያ ነው የሚጀምረው? ማን ሲሰራ ነው? ከዚህ አይተሻል? ከዚህ በፊት የታባሽ ይሄንን መጀመሪያ ማን ነው? ማን እሺ ቢያለሽ? ማን እሺ ቢያለሽ? ማን እሺ ቢያለሽ? አልችልም። እኔ የቤት ስራ ለመስራት አቅሜ አይፈቅድም፣ ጉልበት የለኝ። አትይም እንዴ? አትይም?
ብቻ አይደለሁም እኮ አባዬ፣ ሁላችንም ነን የቤት ስራ ስሩና ኑ የተባልነው።
እምቢ አትሉ፣ አንሰራም አትሉም፣ አቅማችን አይ አትሉም፣ እሪ ብላችሁ አታቀልጡትም? ተናገሪ እንጂ ተናገሪ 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 ተናገሪ።
ምንድን ነው እሱ አጥቅም ምን ነካ?
አቅማችን አይፈቅድም አትልም?
ምንድን ነው እሱ? እንዴ ተው እንጂ
ተናገሪ።
ዝም ብለህ በዚህ እድሜዋ ትቀጠቅጣታለህ እንዴ?
ተወኝ እባክህ።
ጤና የለህም እንዴ? ዝም በይ ዝም በይ ዝም በይ ዝም በይ ዝም በይ ዝም በይ።
እንደው ኧረ
ምን ነው ምን ነው ምን ነው? ቅጣው እባክህ ምን ነካ? ዝም ብለህ ትቀጠቅጣታለህ እንዴ? ኧረ ጤና የለህም እንዴ?
እኔ እኔ እንደው
ዝም በይ ዝም በይ ዝም በይ። እስኪ ንገረኝ፣ ምንድን ነው ያጠፋችው ነገር አለ?
እኔ
ቀስ ብለህ እንደ መምከር ፋንታ እንደው ዝም ብለህ እንደው ቀጥቅጠህ ልገላት ምንድን ነው?
እኔ ልፋቴና ድካሜ ብቻ ነው ግዛው ልፋት።
ማማ ሰፌድ እማዬ ልካለች።
ታዲያ ወደዛ ቁጭ አድርጊዋ። ምን እኔ ትኩስ እንጀራ ይዛ ልጅ መጣች አትመስልም? ገበያ ሄዳለች፣ ስትመጣ ታገኘዋለች።
እሺ እግዚአብሔር ይስጥልኝ።
ሂጂ በቃ። አዎ ሂጂ።
እስቲ አንተ ቆይ።
እኔ ልፋትና ድካሜ ብቻ ነው ያሳዘነኝ። እሷ ሰው ትሆናለች ብዬ ነበር። እኔ ድንጋይ ፈልጬ በደከመ ጉልበቴ እንደዚህ መኖሬ እንደዚህ ለእሷ ብዬ ነበር መድከሜና መልፋቴ።
እንዴ እሱማ ምን እንዴ ይሄማ ግድ ነው እኮ፣ ይሄማ የአባትነት ግዴታ ነው።
ይኸው ዛሬ አይደለም እንዴ ዛሬ ህርሜን እቤት ወየ በሽታዬን ባስታምም አይደለም እንዴ ጉዷን ያየሁት።
ምንድን ነው የተፈጠረው ችግር? እስኪ ለምንድን ነው ይሄ ነው ይሄ ነው ብለህ ለምን አትነግረኝም? ሁል ጊዜ አንደኛ ነው የምትወጣው፣ አንተ ራስህ አንደኛ ነሽ የምትወጣው ጎበዝ ነሽ ስትል አልነበረም እንዴ?
አዎ አዎ፣ ከትምህርት ቤት ስትለቀቅ አንደኛ ማንም የሚቀድማት የለም። ኧረ ተወኝ እባክህ፣ ኧረ ተወኝ፣ ኧረ ተወኝ
ነው ወይንስ ትምህርት ቤት አትሄድም አትማርም ነው የምትለው?
እኔ እኮ ተወኝ እባክህ።
ቆይ እሙዬ፣
እኔ በሽታዬን ላስታምም ወይስ ስንቱን ልቻል ስንቱን ልቻል።
በቃ ዝም በይ ዝም በይ በቃ እስኪ ቀስ ብለሽ የተጠየቃችሁትን ጥያቄ አንድ በአንድ እስኪ በዝርዝር ንገሪኝ። ሁሉም ነገር እስኪ ረጋ ብለሽ እሺ። አይዞሽ አታልቅሽ።
ጓሯችሁ አራት ጫጩቶች ቢኖሩ ለስድስት አሞራዎች ስንት ይደርሷቸዋል?
አሁን ይሄ ነው ትምህርት እንግዲህ፣ ይሄ ነው እንግዲህ ትምህርት።
እስኪ ዝም በል ቅጣው። አንተ ምን የምታውቀው
ይሄ ነው ትምህርት። እንደገና ለአሞራ ቅርጫ ጫጩት።
ምንድን ነው እስኪ ንገረኝ። ምን የምታውቀው ነገር አለ አንተ?
አሁን ማን የሞት እንደው እንኳን ሞራው ራሱ ስንት ስንት እንደሚደርስ ያውቃል። ግማሹ አንድ ደርሷል። ይኸው እንደ አሞራው ቅልጥፍና ነው። በይ መልሽ።
ተጠየቀ አወቅህ አንተ። ቆይ እኮ ሂሳብ እኮ ነው የተጠየቀችው
በቃ ተወው።
ቅጣው ቅጣው
ቅጣው።
እየበላችሁ ነው ለካ። ገባኝ ገባኝ።
ሆዳ ይሄ ደግሞ ያለ ምግብ አያውቅም እንዴ? ያለ ሆዱ በስተቀር ምንም አያውቅም። እየበላችሁ ነው። አፈር በላይ አንተ ደግሞ ያለ ምግብ አታውቅም። ይሄ ደግሞ
ተው ቅጣው፣ ዝም በል እስኪ።
ታዲያ
በዚህ ሰዓት አሁን ስለሆነ እንደው እየበላችሁ ነው ይላል እሙዬ። ሁለተኛው ጥያቄ ምንድን ነው የሚለው ንገሪኝ። ሁለተኛውን ጥያቄ ንገሪኝ።
ጦርነት የሚጀምረው እንዴት ነው?
አዎ መጀመሪያው ቀላል ነው።
ይኸውልሽ
በይው መጀመሪያው ቀላል ማቆሚያው ነው ከባድ እንጂ መጀመሪያው ቀላል።
ቅጣው፣ አንተ ለምን ዝም አትልም? ይኸውልሽ እሙዬ፣ አሁን ለምሳሌ እንግሊዝና አሜሪካን ቢጣሉ
ግዛው ግዛው፣ ቆይ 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 ቆይ፣ ይኸውልህ ልጅቷን አታሳስት።
ሁለቱም ምን ነው? ምንድን ነው ያሳሳትኳት?
ልጅቷን አታሳስትብኝ።
ምንድን ነው ያሳሳትኳት ንገረኝ እንጂ። ቆይ
አሜሪካና እንግሊዝ ተመቼ ወዲህ ነው የተጣሉት?
አንተ ምን የምታውቀው ነገር አለ? እኔ ተጣሉ አልኩ ገና እኮ ላስረዳት ነው።
በቃ በቃ ቢሆንም ተው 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 ግዛው በቃ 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 ግዛው።
ምሳሌውን ላስረዳት አንተ ምን የምታውቀው ነገር አለና ነው ዝም ብለህ የምትናገረው?
ልጅቷን አታሳስትብኝ።
ማን እኔ ነኝ
አታሳስትብ። እንግሊዝና አሜሪካን ተው ተው በቃ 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 ይሄንን ተውልኝ።
ስማ ምንም ቢሆን ስማ፣ እኔ እኮ ምንም ቢሆን እንዲያው በትምህርቱ ባልገፋም እስከ ሶስተኛ ክፍል ቢሆን እኮ ዘልቄያለሁ።
ተው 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 በቃ በቃ አልኩህ እኮ በቃ ግዛው አልኩህ።
ኑሮ ሆኖብኝ ነው አሁን ስራ ላይ ገብቼ ትምህርቴን
በቃ ልጅቷን አታሳስትብኝ። በቃ በቃ አሜሪካንና እንግሊዝ ከመቼ ወዲህ ነው የተጣሉት?
በቃ አንተ ራስህ የምታውቀው ነገር ዝም ብለህ ተናገር።
ከመቼ ወዲህ ነው የምጣሉት? አሜሪካን በሬ ገዛ ሂዲ ምን ይጨማለቃል? ጨምላቅ በቃ ገዛ በቃ ተወኝ።
ዝም በል። ማን ያሳስተው? እኔ ነኝ እንደማሳስተው?
ስማ ከመቼ ወዲህ ነው አሜሪካንና እንግሊዝ ተጣሉ ብለህ እንዴ? ምን አለ? በቃ ዝም በል።
ሄድ ወዲያ።
በቃ በቃ ነግሬሃለሁ።
እዛ ክብሬን ጠብቅ። ዝም በል እንግዲህ እንዴ፣ ዝም በል ወዲያ ሂድ።
ተው ተው አንተ ግዛ ተከበር እንጂ ተከበር እንጂ ተው ዝም
የሰው ዘለህ ወጣ ተናገር። እሺ ስማ፣ አስብ አስብ። ጭንቅላት አለ አይደለም?
አንተ የምታስበው እኔ ይሻላለሁ ከአንተ እኔ ፊደል ያልቆጠርኩት ይሻላል።
ምን ህፃን በመቀጥቀጥ ነው እንዴ የምትሻለው ከኔ አንተ?
ስማ እ? ነገርኩህ ነገርኩህ ክብር የምጠብቅ
ቆይ እንዴ ምን ልትሆን ነው? ምን ልትሆን ነው? ቆይ ንገረኝ።
ሰተት ብለህ መተህ ልጅቷን እዚህ አሜሪካና እንግሊዝ እያልክ ታሳስታታለህ።
አንድ ፍሬ ልጅ
በለዛ እባክህ፣ በለዛ በለዛ እባክህ፣ ሂድ ሂድ እባክህ።
ወረዳ ክብርህን ጠብቅ፣ እዛ ክብርህን ጠብቅ። ነግሬሃለሁ። ሄደህ ምን ያወራል?
ዋግዛው
ተከብረህ ብትኖር ይሻልሃል።
ምን አልክ
ለአንተ ክብር ነው። ይህችን ህፃን ልጅ እንዲቀጥቅጣት ነገር ወንጀል ውስጥ የምትገባው አንተ ነህ።
አንተ
ሄደህ ትናገራለህ። ሄደህ ዝም ብሎ ይናገራል።
በቃ በቃ ስነ ስርዓት ነግሬሃለሁ።
ዝም ብለህ ህፃን ልጅ
አንተ በቃ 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 ልብ አድርግ፣ ነግሬሃለሁ። ስርዓት ያዝ፣ ስርዓት ያዝ። እዴ ና ና አምጣ አምጣ አምጣ።
ምንድን ነው?
ስማ፣ በቃ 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 በቃ
ህፃን እየደበደብክ ነው እንዴ?
አንቺ ቆይ አመጣሽ አይደለም እንዴ? እስቲ ልጄን እንደገና እንደዚህ መጥቶ እዚህ
አታስብም፣ ጭንቅላት የለህም።
ይሄ ባለጌ ደፋር እስቲ እዚህ መጥቶችን አንድ ፍሬ ልጅ ሊያሳስታት ይገርምሻል።
ምንድን ነው? ደፈራት።
ኧረ ይገርምሻል። እንዴ
ነገ ጠዋት እኔንም ደፈረኝ በላ።
ደፋር እስቲ ዝም በይ። ይሄ ደፋር
ደፈራት። ታዲያ ነገ ጠዋት እኔንም ደፈረኛ እንዴ?
ይሄ ሌባ ይሄ
ጦርነት የሚጀመረው ከአባት፣ ከእናት፣ ከጎረቤት ነው።
ፍርሃት የሚባል ነገር አሁን ኪኒኑ ሲሰጡሽ ሰጥተውሻል፣ ገንዘብ ከፍለሻል።
ይኸውልሽ በቃ ጨርሰናል። ያንቺን አሁን የሰጠውሽ አለ አይደል መድኃኒት፣ በቃ እነሱን ይዘሽ ትሄጂና ለውጥ ምናምን ከሌለ ትመጫለሽ እኔ ጋር። እሺ እሺ።
ህመሜንስ እንዴት ላድርግ?
መከታተል ነው፣ በቃ መከታተል ነው። ሕክምናሽን እንዲች ብለሽ ማቋረጥ የለብሽም። እኔ ይኸውልሽ ነገርኩሽ፣ እኔ እያንዳንዷን መድኃኒት በተባለው ቀን እንድትወስጂ ነው የምፈልገው። አንድ ቀን አለፈ ማለት አዲዮስ።
አዲዮ ማለት ህይወትሽ ያልፋል ማለት ነው። ህይወትሽን ታጫለሽ ማለት ነው።
አየሽ? ስለዚህ እኔ ማለት ይቅር ይበለኝ ይቅር ይበለኝ፣ እኔ ማለት የዚህ ሰፈር የታወቅኩ ሐኪም ነኝ። የእኔ ቃል ማለት የእግዚአብሔር ቃል ማለት ነው። አዎ። አንዲት ቀን እንዳታዛንፊ መድኃኒቱን በትክክል መውሰድ አለብሽ። አንድ ቀን ተላለፈ ማለት ጭልጥ ነው።
ጭልጥ ማለት ገብቶሻል። ሕክምናውን በትክክል ካልተከታተልሽ በራስሽ ህይወት ላይ መወሰን ነው።
አንተ ቁጭ በል በቃ ሂጂ ሂጂ። አዎ።
እሺ፣ መድኃኒቱን እንዴት ነው የምወስደው? በምን?
መድኃኒቱ እንዴት ነው የምወስደው? በእጅሽ ነዋ። በእጅሽ እኮ ነው የምትወስጂው። እንዴ ደግሞ ለዚህ መድኃኒት አውሮፕላን ይምጣ መኪና ይምጣ እ? በቃ በእጅሽ ነው እ? ቀስ እያልሽ ከፍለሻል። ቀስ እያልሽ እሺ። ለውጥ ምናምን ነገር ካለ በቃ በይ፣ ከሌለ ደግሞ እንደምንም ብለሽ እ? አዎ በቃ ሂጂ ሂጂ ሂጂ።
እኔ የምልህ ግን አንዳንዴ እንኳን እንደው መርፌ መውጋት እድል እንኳን አይሰጠኝም እንዴ?
ኧረ እባክህ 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 እባክህ፣ ክፍተት ሲገኝ ትወጋለህ፣ ክፍተት ሲገኝ ታክማለህ አልኩህ አይደለም እንዴ? በቃ ነገርኩህ። ከበድ ከበድ ያለውን ደግሞ እኔ እሰራለሁ።
ታገስ ታገስ በማለት እኮ 2 ወር እኮ አለፈ። አሁን እችን የመሰለች ልጅ እኔ መውጋት አልነበረብኝም መርፌ።
ታገስ፣ ክፍተት ይኑር።
ኧረ ሌላው ቢቀር እንኳን ጥጥ እንኳን ላስነካ እባክህ፣ ጥጥ እንኳን ላስነካ።
ምን አንተ ደግሞ ምን ያንገበግባል?
እሺ
እንዴ ተረኛ አስገባት። ቆይ ቁጭ በል፣ ለማንኛውም ቁጭ በል ቁጭ በል።
ግቢ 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 ግቢ
ግቢ ነይ፣
አይዞሽ።
እስቲ ሂድ፣ ይኸው ሂድ እስቲ መርፌውን ቀቅለው።
ይቀቀል?
ሂድ፣ አዎ ቀቅል፣ አዎ ቀቅል፣ እስቲ ቀቅል። ምን ቁጭ በይ እስቲ፣ ቁጭ በይ እስቲ፣ እዛ ጋር እዛ ጋር እስቲ።
እንድትረዳኝ ነበር የመጣሁት።
ምን ገንዘብ?
አይደለም። ይኸውልህ አጋጣሚ ሆኖ አረገዝኩኝ እና ያስረገዘኝ ልጅ ጠፋብኝ።
እና እኔ ልፈልገው ነው? እኔ ልፈልገው ነው? አፋልጉኝ ነው?
አይደለም። ይኸውልህ አንተ እንትን ትላለህ ስለተባለ ነው ማለት እንዲህ እና ልጁን አልፈልገውም።
አዎ እዚህ አዎ፣ አዲስ እንትን ነው። አዎ ማስወጣት ልጁን እናስወጣለን።
አዎ እንድታስወጣልኝ ነው።
እኛ ብዙ ጊዜ አስወጥተናል።
እሺ።
ምንም የሚሳነን ነገር የለም። ገብቶሻል? እንኳን ማስወጣት ማስገባት ምንም ችግር የለም እኛ ጋር። እሺ ይኸውልሽ ሚስጥር ነው ግን አሁን በቅርቡ ስለጀመርኩት የሆነ ሌላ ሌላ ነገር እንትን እንዳይባል አንቺ ገንዘብሽን ይጭነቀው እንጂ እኛ ጋር ችግር የለም።
እሺ።
200 ይዘሻል?
አዎ
200 ምንም ችግር የለም። ወዲያው ነው ወዲያው ነው። 200 ነጭ በቃ ቁጭ በይ። መቼ እንዲወጣ ነው የፈለግሽው? ዛሬ?
አዎ አሁን።
እሺ ቁጭ በይ በቃ አይዞሽ።
መርፌ ነው መርፌ።
አይ አይደለም፣
አልተነጋገራቸውም። እዚህ ጋር እዚህ አዲስ የተጀመረ ሕክምና ቢሆኑ ዶክተሩ በጣም ጥሩ ባለሙያ ናቸው። ምንም ፍርሃት አይገባም። እዚህ በአብዛኛው ትልቅ በሽታ ይዘው ይመጡና በ2 በ3 ቀን ነው ጤነኛ የሚሆኑት። መርፌም ኪኒንም እሳቸው ጋር ፍርሃት አይደርብሽ። መጣን መርፌ እየቀቀም
ይኸውልሽ ነይ ነይ፣ ቀስ ይኸውልሽ ነግሬሻለሁ። ይኸውልሽ ስንት ወሩ ነው?
2 ወሩ።
ሁለት። አይ መዋሸት ደግሞ ጀመርሽ። አሁን የውሸት ነው። 2 ወር አሁን 15 ቀኑስ?
አዎ 2 ወር ከ15 ቀኑ።
ታዲያ ይኸውልሽ እኛ እንዲህ እናውቃለን። 2 ወር ከ15 ቀን ነው። አዎ አየሽ፣ እንቅስቃሴ ጀምሯል። እንቅስቃሴ ጀምሯል። ይሄ ቢወለድ ኳስ ተጫዋች ነው የሚሆነው። ግን ይወጣል፣ አይዞሽ ይወጣል። ይኸውልሽ በቃ ቁጭ በይ ቁጭ በይ። ያው ይሄንን ትወስጅና ይሄንን መድኃኒት ብትፈልጊ ጠዋት ጠዋት ተነስተሽ ጠዋት ትነሽና ብትፈልጊ ቁርስ በልተሽ ባትፈልጊ ሳትበይ በጠዋት አዎ፣ ብትፈልጊ በልተሽ ባትፈልጊ ሳትበይ ፊትሽን ወደ ምዕራብ ዞር ታደርጊና ወደ ምዕራብ ዞር አድርገሽ ይቅርታ፣ ወደ ደቡብ ገባሽ?
በጠዋት ማለት ነው።
ፊትሽን ወደ ደቡብ ታዞሪና ድቅድቅድቅድቅድቅድቅድቅ አድርገሽ መጠጣት።
ወደ ደቡብ ለምንድን ነው የምዞረው?
ቆይ ደቡብ ወደ ታች አይደለም? ደቡብ ቁልቁል አይደለም? ደቡብ ታዲያ እኛ ምንድን ነው እየሰራን ያለ ነው? ማስወረድ አይደለም? በቃ በደቡብ ያው ቁልቁል እኮ ነው። እሱን አጥተሽ ትጠጫለሽ። ለውጥ ምናምን ካለ ትነግረኛለሽ። ለውጥ ተሌለ ግን አትንገሪኝ። ለውጥ ተሌለ አትንገሪኝ። በቃ ግን ፍቱን ነው። እሺ በጣም አድርገሽ ጠጪው። በቃ ይኸውልሽ ውልቅ ነው። 2 ወር ከ15 ቀን በቃ ሂጂ።
እሺ፣ አመሰግናለሁ።
ሂጂ፣ አይዞሽ። ልጁንም ደግሞ እንፈልገዋለን። አይ ጠፍቶ አይቀራትም።
እንዳልኩ ሆነ እኮ የፈራሁት ደረሰ እኮ።
እንዴ ምንድን
ይህን ክሊኒክ ሲከፈት እኮ ህጋዊ እንሁን፣ ንግድ ፍቃድ እናውጣ፣ ጤና ጣቢያ ምናምን ነገር ማወቅ የሚገባው የወቅ ብዬ ነበር እኮ።
ብለኸኛል። እሱማ ምን አሁን ምን ችግር ተፈጠረ? ምን እየሰራ ያለ ስራችን
ችግርማ ተፈጠረ እኮ።
እንዴት?
በቀደም ዕለት ልጅቷ የተሰጣት መድኃኒት ከመጠን በላይ ነው የሰጣት።
አይደለም ይኸው እንግዲህ አንተ ራስህ ስታጋነው እንጂ አይደለም ሙት አይደለም።
ማጋነን አይደለም እኮ አንድ ጠርሙስ እኮ ነው የሰጣት እኮ እንደ ውሃ።
እንዴ ቆጥበሽ ጠጫለህ እንደ አልኳት እንዳለ ጠጣችሁ በለኝ።
እንዳለ ጠጣችሁ አይደለም እኮ የጠጣችሁ እኮ ጠጪ ያልካትን ነው የጠጣችው። አሁን በህይወትና በሞት መካከል ናት።
አትዋሽ።
እንደውም እንዴት ትተርፋለች የሚል ወሬ አልሰማሁም። አዎ
ግን እኮ ማስታገሻ ነው ማስታገሻ እንጂ እኮ ዋናው መድኃኒት እኮ አይደለም። ማስታገሻ እኮ እውነት
እዛ አካባቢ ሁሉ ተተራምሷል። ጣቢያዎች ምናምን ነገር ሁሉ ነገሩን አውቀውታል።
እውነት
መጡልህ መጡልህ አላልኩም?
ወደዚህ ወደዚህ መሬት ተከፍታ ብትውጠኝ
ተጠቁመዋል እኮ ብያለሁ። መሬት አይደለም
መጡ።
አይ አልፎ ሄዱ።
አይደሉም አይደሉም።
አልፎ ሄዱ።
ስማ ልጅቷ ግን ቆይ ስማ፣ ማስታገሻ እኮ ነው የሰጠኋት።
እነዚህ ሌሎች ልጅቷ እንኳን ጠጥታ ባትጠጣም ህመሙን አልቻለችውም።
እውነት ማስታገሻ
አዎ በዚህ ላይ ደግሞ ህጋዊ እንሆን እኮ ነገር አልኩ እኮ license ይወጣ እኮ ብዬ ነበር እኮ።
ይወጣል። እሱማ ወደፊት ይወጣል። የዛሬን ያውጣል እንጂ ይወጣል እኮ። ስማኝ ስማኝ፣
መጣልህ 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 መጣልህ። ሲቪል ለብሶ መጣልህ።
ፖሊሱ አዎ ይሄ አዎ ፖሊሱ አውቀዋለሁ እኮ ነበር እኮ አይደለም እንዴ?
አስር አለቃ። አስር አለቃ። አስር አለቃ ወይኔ
ሲቪል ለብሶ ተጠቁሞ ነው ተጠቁሞ ነው ዞር በል ዞር በል እስኪ ዞር በል በቃ እስኪ አንተ
ተጠቁሞ ነው። ግባ።
እንደምን ዋላችሁ?
ሰላም ደህና ደህና።
ደህና ውላችኋል? ክሊኒኩ ይሄ ነው አይደል?
አዎ ክሊኒኩ ነው። አዎ ክሊኒኩ ነው።
ተጠቁሜ ነበር የመጣሁት።
ለዚህ ማን ብሎት አበሻ አበሻ ለዚህ ማን ብሎት ለመጠቆም ማን ብሎት? አዎ ይጠቁሙ። እሺ ይጠቁሙ። ምን ይመጣል? ምን ይመጣል? እሺ
ሐኪሙ አንተ ነህ?
አሁን እኔ ራሴ ነኝ ያደረኩት።
Okay። ጠቁመውኝ ነው።
እሺ አዎ እኮ ተናገርኩ እኮ አይደል እንዴ?
እንትን ኃይለኛ ውጋት አለብኝ።
ምን እኔን ይውጋኝ፣
ብርድ ትንሽ ሳያገኘኝ አይቀርም።
እኔን ይብረደኝ፣
ያዞረኛል ደግሞ
እኔን ያዞረኝ። በቃ ለሕክምና ነው እንደመጣኸው?
ታክመኛለህ አይደል?
ምንም ችግር የለም።
ለምሳሌ ደስታው ከመጠን ሊያልፍ ይችላል። ብዙ ነገር አለና አንድ ሰካራም መንገድ ላይ በአመት በዓል ነው በጣም ሰክሮ ይከሰከሳል ምናምን ነገር እና ትንሽ ልጅ ደግሞ ከእናቱ ጋር የሚሄድ መንገድ ላይ ልጁን ያፍረዋል ማለት ነው። ሰካራሙ አፍሮ እየወደቀ እየተነሳ
ማሙሽ ማሙሽ አይ ማሙሽ አይ ማሙሽ እንዴት እንደምወድቅ ታያለህ አይደለ? ማሙሽ ጎበዝ ነኝ አይደለ? ጎበዝ አይደለ ማሙሽ? ኧረ አባዬ ከዚህ የበለጠ ይፈጠፈጣል።
ቤቶች ማነህ? ልጅ ልጅ ማነህ? አይሰማም ማለት ነው። ማነህ ልጅ ማነህ? ማንም የለም ማለት ነው። አይሰሙም እንዴ? ማነህ ልጅ ልጅ ሰው እኔ ልውደቅ እኔ ልውደቅ። ማንም ሰው የሚከፍት የለም እንዴ?
ሰው የት አለ?
ጠቅላላ ጥለው ሄዱ።
አንድም ሰው።
አይዞህ አለሁ እኔ።
ሰው ናፈቀኝ።
አይዞህ።
ሰው ናፍቆኝ ሰው አምሮኝ ማን ነገረ?
በር እኮ የሚያንኳኳ እንዲህ በር ሳንኳኳ እኮ የሚከፍት ጠፋ።
ማን አለ ብለህ?
በር ሳንኳኳ የሚከፍት ጠፋ። ጠቅላላ ቤት ውስጥ ማንም የለም።
ውሃ ማን ይስጠኝ? ኪኒን ማን ይስጠኝ?
ጠቅላላ ሄዱ። ጠቅላላ እንዴት ሊሆን ይችላል?
ከሰው ተፈጥሬ ያለ ሰው።
አይዞህ እኔ አብሬ አደግሃለሁ፣ አብሮ አደግሃለሁ። እኔ እስከ መጨረሻው ሰዓት አለሁ አብሬ። እንዴ አብሬ አለሁ። እንዴት ግን ግቢው ውስጥ እንደው በአካባቢው ሰው የለ፣ እንዲሁ ውሃ የሚሰጥህ እንኳን ይጥፋ።
ያ ሁሉ ግቢ ሰው በሰው እንዳልነበር።
እኔ አለሁልህ። እኔ አብሮ አደግሃለሁልህ።
ኪኒኑ እንኳን እንጂ ተቆልሎ 3 ቀን አለፈው።
አለሁ እኔ አለሁ እኔ እስከ መጨረሻው ሰዓት ድረስ አለሁልህ። እንዴ አብሮ አደግነት ምኑ ላይ ነው?
ሰው
የገዛ ስጋዎች ጥለው ይሄዱ። አለሁ እኔ ግድ የለህም አለሁ።
ድሮም እኔ እነሱን አልተማመንኩም።
አይዞህ አይዞህ እኔ ውሃ እሰጥሃለሁ። አይዞህ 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 አለሁ እኔ።
ማን ቃሪ አድርገኝ። ወይኔ አልቄያለሁ።
ቀስ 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 አይዞህ አይዞህ እኔ አለሁ አብሮ አደግህ።
ወይኔ ወይኔ
አይዞህ ምንም ችግር የለም እስከ መጨረሻው ሰዓት ድረስ አይዞህ።
ወይኔ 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 ወይኔ
ውሃ ምናምን ነገር የሚሰጥህ ሁሉ ጠፋ።
ውሃውን ተወው፣ ኪኒኑን ማን ያስታውሰኝ?
ክኒኑን አይዞህ አይዞህ እኔ አብሮ አደግህ አለሁልህ።
ማን ቀና ያርገኝ?
እኔ አለሁልህ። ጓደኝነት ለመቼ ነው? አብሮ ማደግ ለመቼ ነው? መብላት መጠጣት ለመቼ ነው?
እንደ ሕፃን አልጋ ላይ ልክረም?
አይዞህ አለሁ እኔ እስከ መጨረሻው አለሁ።
ወይ መጥቶ ሺህ ሰው እንዳላስተዳደርኩ።
እኔን ወይኔ ቶክቻው አይዞህ አይዞህ ተውኝ፣ ወዲና አታባባኝ እባክህ። አይዞህ አለሁ አለሁልህ።
ወይኔ ወይኔ
አሁን ሐኪሞቹ ምን አሉ?
ሐኪምማ ታቅም በላይ ይላሉ።
ዘላለማቸው እንደው ሐኪም ሲባል እኮ በርታ፣ አይዞህ፣ ያልፍልሃል፣ ግድ የለም ነው የሚባለው እንጂ እንደው ዝም ብሎ እንደው ዘንድሮ ሐኪም እኮ
ጥረውልኛል። እርግጥ ሞከሩ። እንኳን ሐኪሞቹ የራሴ ሰዎች ሸሽተውኛል።
አይዞህ አለሁልህ፣ አይዞህ አይዞህ። ምን አለ አሁን ሐኪም መድኃኒት አዘዙ?
ወይኔ አይዞህ በርታ ነው። እሱማ አንችልም ያሉ።
ምንድን ነው የሚሉት ህመሙን?
እሱማ ቀላል ነው፣ ተላላፊ ነው አሉ። ተላላፊ ነው ነው የሚባለው።
እንዴት
ይተላለፋል ተሰው ሰው።
ማለት አሁን ለምሳሌ
ተይ እባክህ ያዘኛ
ቆይ እንዴት አሁን ለምሳሌ ሲተላለፍ ቆይ አይ ይኸውልህ መሰለህ ይኸውልህ አይደለም ቆይ ይኸውልህ የሚተላለፈው እንዴት ነው?
ያዘኝ።
ይኸውልህ ቆይ አይደለም በትንፋሽ ነው ወይስ እንትን ቆይ በእናትህ
እንዴት አሁንማ ተይ እባክህ።
የሚተላለፍ ከሆነ ወደ
በቤት በተከራይና በአከራይ መካከል ብዙ ነገር አለ። ሴትየዋ ጋር የሆነ ነገር ጀመረ። አንድ ተከራይ ነው እና ልወጣ ነው አለ።
እንዲህ ልወጣ ነው እንዲህ ማለት
በቃ አንድ የሆነ ኮርስ ማሻሽለው እንትን ስላለ ለትምህርት ሊሄድ
እግዚአብሔር ይመስገን እዚህ ቤት ተገባህ ጀምሮ ምን አጣ? ምን የሚሻሻል ነገር ተሻሽለህ ጨርሰሃል። የትም መሄድ የለብህም። ምን እግዚአብሔር ይመስገን ብለህ ዝም ብለህ ቁጭ በል። ኪራይ በዛብህ እንዴ?
አይደለም፣ በኪራይ ምክንያት ሳይሆን እንደው በቃ ራሴ እንትን ማደግ ስላለ
ኦ ማደግ ከዚህ በላይ እንዴት ታድግ? እንግዲህ 200 ብር ነበር የምትከፍለው፣ አሁን በቃ 150 ላድርግልህ። እሺ መቼስ ምን ላድርግ እንጂ አጋፍጠኸኝማ እንዲያው ለጉድ ሰጥተኸኝ አትሄድ እንዴ።
አይደለም። በዚህ የምንፈታው ነገር አይሆንም። እኔ በፍጹም ልስማማ አልችልም በዚህ ጉዳይ።
እንዴ እሺ 100 ብር ላድርግልህ፣ የመጨረሻ 100 ብር በቃ 100 ብር ላድርግልህና ተቀመጥ።
እኔ በእሱ
ወንድ ትሆን ይኸው እናት ወልዳለች ትወጣለህ።
ማስታወቂያዎች ላይ አንዳንድ ሁኔታዎች አሉ። እሱም ምንድነው? ሰውየው የኢትዮጵያ የጥራት ደረጃዎች ባለስልጣን መስሪያ ቤት ምኑ ጋ ነው ቢባል የማያውቀው ማስታወቂያ ግን ሲያሰራ
የኛ እንቁላል የኢትዮጵያ የጥራትና ደረጃዎች ባለስልጣን የመሰከረለት ደረጃውን የጠበቀ ከደረጃ ላይ ወድቆ የማይሰበር፣ እንዳውም አንዳንዶቹ ዶሮ የጣለችው ብረት በማለት ሲያሞካሹት ይገኛል። ስለዚህ በማንኛውም ሰዓትና በማንኛውም ወቅት የእኛን እንቁላል ግዙ።
ወድቀህ ነበር ተሰበርከው ማለት ነው?
አዎ ቅድም እኮ ገለጽኩልህ፣ ነገርኩህ አይደለም ቅድም? ወይኔ
በቃ እየመጣን እንጠይቃለን።
አዎ እኔም እዚህ ቁጭ ብዬ እጠብቃችኋለሁ። እዚህ ቁጭ ብዬ እጠብቃችኋለሁ። አዎ
እሺ ደህና እግዜር ይማርህ።
እሺ። ፉ ኧረ የሚገርም ነው። 4 ሰዓት ሳይሞላ አራት ሰው እንዴ መጥተው ይጠይቁኛል፣ መጥተው ይጠይቁኛል። ሌላ ዘዴ መፍጠር አለብኝ እንጂ መልሱም ሰለቸኝ እኮ። መመለሱ ራሱ በሽታ አይደለ እንዴ? አንድ ዘዴ መፍጠር አለብኝ በቃ። አዎ ያችን ዘዴ ተጠቅሜ ብገላገል ይሻለኛል። 4 ሰዓት ሳይሞላ ይሄን ያህል ሰው ከመጣ ቆይ እንደው አሁን ሰላም አገኛለሁ። ምንም ጭቅጭቅ የለም። እረፍት አገኛለሁ።
እንዴ እንቅልፍ አልወሰደም እንዴ? እኔ እኮ የተኛ መስሎኝ ነው። ተኝታል ማለት ነው በቃ።
አይ ቁጭ ብያለሁ፣ ቁጭ ብያለሁ።
እኔ እኮ አልሰማሁም በጭራሽ።
መጥቼ እነግርህ ነበር ታዲያ።
እኛ ቤት ድረስ መጥተህ
እነግርህ ነበር።
ምን ሆነህ ነው? ወድቀህ ነው የሚባለው?
ኡፍ
ወድቀህ ነው በቃ አይደል?
ቆየኝ እስቲ አንዴ።
እንዴ ልትነሳ ነው?
ቆይ
እንዴ ሙዚቃ ልትጋብዘኝ ነው እንዴ ደግሞ?
አዳምጥ።
ባለፈው ሳምንት ወድቄ እግሬ ተሰብሮ ነበር። አሁን ግን እየታሸሁ በመዳን ላይ ነኝ። በሚቀጥለው ሳምንት ስራ ጀምራለሁ። አመሰግናለሁ።
አሃ ወድቀ ነው ማለት ነው። ወድቀ ቆይ ግራው ነው የተሰበረው ቀኙ?
ውይ ለካ ደግሞ እሱን አልቀረጽኩትም።
እንዴት ዋልሽ ልጄ? እዚህ ጋር ሰው አለ?
እዛ ጋር ሰው የለም። እዛ ጋር ሰው የለም።
እዛ ጋር ሰው የለም። የኔ ልጅ ሰው ብቻውን ይሆን ዘንድ መልካም አይደለም ይላል። አላነበብሽውም? ብቻውን ይሆን ዘንድ መልካም አይደለም። ሰው እየጠበቅሽ ነው? አቤት አቤት።
ሃኒ እንዴት ነሽ? እንዴት ነሽ? አስጠበቅኩሽ አይደል? በጣም ይቅርታ ታክሲ ስላላገኘሁ መንገድ ላይ ዘግይቼ ነው። ቢሆንም ግን ለዛ ማካካሻ የሚሆን surprise ይዤልሽ መጥቻለሁ። ገምቺ እስኪ ገምቺ።
ምንድን ነው? ምን ልገምት?
የሆነ በጣም የምትወጂው ነገር እስኪ ገምቺ።
የምወደው
የኔ ልጅ አፈር ስሆን እኔ ልሞክር። አፈር ስሆን አፈር ስሆን ልገምት።
ምን? ይቅርታ እሷን ነው ገምቺ ያልኳት። ይቅርታ ከእሷ ጋር ነው እያወራሁ ያለሁት።
አፈር ግድ የለም ልጄ አዳምጥ። ይኸውልህ አውቶቡስ
ምን?
አውቶቡስ።
ምን ልገምት?
ሃኒ ገምቺ። በጣም የምትወጂው ነገር፣
አፈር ስሆን፣ አፈር ስሆን እኔ ልገምት።
ደስ የሚልሽ ነገር።
ቦቲ ጫማ።
ሰውየው ከእሷ ጋር እኮ ነው እየተጫወትኩ ያለሁት። እሺ ፍንጭ ልስጥሽ።
እሺ።
Okay፣ የስሙ የመጀመሪያ ፊደል ቼ ቼ
አፈር ስሆን።
ይቅርታ father፣ እሷን ነው የጠየቅኩት።
ቼክ። አይ ቼክ ቼክ።
ምን?
ቼክ።
ገምቼ በጣም የምትወጂው ነገር?
ቼክ። አፈር ስሆን፣ አፈር ስሆን አዳምጠኝ። እንትን ቼኮስሎቫኪያ።
ሀኒ የመጨረሻ እድል ልስጥሽ። በቼ የሚጀምር በጣም የምትወጂው ነገር እንዴት ይጠፋሻል? ሀኒ
የኔ ልጅ ልጄ ነህ መቼም አዳምጠኝ። ይኸውልህ እኔ ልሞክር። ይኸውልህ ቼቼ
እንዴ እንዴ ሀኒ
ቾኮሌት።
አቤት አቤት።
ቸኮሌት ነው ያመጣልሽ።
Wow, thank you,
Surprise ሀኒ ቸኮሌት surprise።
ደርሼበት ነበር፣ ደርሼበት ነበር፣ ደርሼበት ነበር።
thank you, thank you.
መቼም ማርፈዴን በዚህ እንደምታካክሽው እርግጠኛ ነኝ።
አዎ
በጣም ይቅርታ ዘገየሁብሽ አይደል?
ዘገየ። መቼም አንተ ሁሌ አይመችም።
እንዴት እንደናፈቅሽኝ ታውቂያለሽ ሀኒ በእውነት።
በእውነት።
Hello፣ እስኪ ቡና፣ እስኪ ቡና። አዎ እንደወረደ አድርግልኝ። አዎ እንደወረደ።
የኔ ልጅ ይኸውልህ እንደወረደ ስትል ምን ትዝ አለኝ መሰለህ?
እሺ ሀኒ
አሁን እንደወረደ አላልክም አፍህ ላይ? ይኸውልህ እንደወረደ ስትል ምን ትዝ አለኝ? ምዕራብ አፍሪካ ይኸውልህ
ታውቂያቸዋለሽ?
እኔ አላውቃቸውም።
ምዕራብ አፍሪካ ውስጥ አንድ መሪ ነበር። በጣም ያስቸግራል፣ ሰውን ሁሉ ያስቸግራል። ህዝቡ አንድ ጊዜ ተባበረና ቁጭ አረጓ አወረደው።
እሺ
ይቅርታ ከእሷ ጋር እየተጫወት ትንሽ ብዙ ጊዜ ተለያይተን ስለቆየን እየተጫወትን ነው እና ባይረብሹን።
አይ ጨዋታ ላይ ነው። አዎ ጨዋታ ነው፣ ጨዋታ ላይ ነው። ገብቶኛል። ግን እንዲያው እንደወረደ ስትል
ሀኒዬ
እንዴት ነህ?
አፍህ ላይ
እንዴት ነሽልኝ?
ደህና ነህ?
ልምጣ ብዬ ነው።
አንቺ መቼም ሰው አይናፍቅሽም አይደል?
እንዴት ነህ?
ይኸውልህ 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 መናፈቅ ስትል ምን ትዝ አለኝ መሰለህ?
እኔ እኮ አብሬሽ ቁጭ ብዬ
የሰው ልጅ አገር ለአገር ተራርቆ ይናፈቃል። ጎረቤት ለጎረቤት ሆኖ ይናፋፈቃል። እናንተ እንኳን እዚህ ቅርብ ለቅርብ ሆናችሁ ተነፋፍቃችኋል አይደለም እንዴ? አዎ የሰው ልጅ ይነፋፈቃል። አሁን ምን ናፈቀኝ ስትል አዎ አይ ነገርህ ላይ ብዬ ነው።
እንዴ ይቅርታ እየተጫወትን ስለሆነ father ባይረብሹን። እሺ ሀኒ እንዴት ነሽልኝ?
እሺ እንዴት ነህ? ስራ እንዴት ነው?
ለክፋት አይደለም።
ስራ ምንም አይልም፣ ትንሽ ይበዛብናል። ቢሆንም ግን ያው ረጅም ጊዜ ግን ያው እንዳንቺ አይነት ረዳት ሳገኝ ደግሞ ወደፊት እንግዲህ ስራዬ እንደሚቃለልልኝ ተስፋ አለኝ።
እንዴ በጣም ረዥም ጊዜ ከሆነ ኧረ አውቃለሁኝ።
Sister ደህና ነች?
ደህና ነች እሷ።
በጣም እሷንም ካየኋት ረጅም ጊዜ።
በጣም ናፍቃለች። እሷ ራሱ hi በይልኝ ብላኛለች።
በጣም አመሰግናለሁ። አንቺ ይሄ ሰዓት እንዴት ነው የሚሄደው? እባክህ
ይኸውልህ ሰዓቱ ስትል ምን ትዝ አለኝ? ሰዓቱ ስትል ምን ትዝ አለኝ? ጠይቀኝ እስኪ። ሰዓቱ ስትል ይኸውልህ ይኸውልህ ልጅ አፈር ስሆን አዳምጠኝ፣ አፈር ስሆን አዳምጠኝ።
እኔ ስለዛ የሚያገባኝ ነገር የለም። ይለውት እኛ የግላችንን ጨዋታ እየተጫወትን ነው።
አፈር ስሆን አፈር ስገባ ይኸውልህ የግድግዳ ሰዓት አለ፣ የእጅ ሰዓት አለ፣ መኪናው ሰዓት አለ።
ምንም ይኖር እኛ እኮ ያ ጉዳያችን አይደለም አባባ ሀኒ እንዴ እኛ ይኸውልዎት እኛ የግላችንን ጨዋታ ነው።
አዎ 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 ወሬ ላይ እኮ እንመጣለን ነው ልመጣለን ነው። ይኸው እና እነዚህ ሰዓቶች ይኸውልህ በባትሪ የሚሰራ አለ፣ ያለ ባትሪ የሚሰራ አለ፣ original ባትሪ የሚፈልግ አለ። እነዚህ ሰዓቶች እንደዚህ መሆናቸውን ለመግለጽ ነው። ሰዓት ስትል እኮ ነው።
ይኸውልዎት ይቅርታ ይኸውልዎት father እኛ የግላችንን ጨዋታ እየተጫወትን ነው።
አዎ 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 ይገባኛል ይገባኛል ይገባኛል።
ስለዚህ ባይረብሹ ምን አለበት እንዴ?
አይ ይገባኛል።
ምን አይነት ነገር ነው?
እኔ ጨዋታችሁን እኮ እኔ እኮ
እንደናፈቅሽኝ ታውቂያለሽ ሀኒዬ።
አውቃለሁኝ። ደህና ነኝ።
እንኳን ያን ይሄን ያህል ጊዜ ተለያይተን ይቅርና አብረን ቁጭ ብለን እንደምትናፍቂኝ ታውቂያለሽ ሀኒ።
አንተ መቼ የምትናፍቀው ማለት
እንዴ ምንድን ነው ሰውዬ? እኛ እኮ የግላችንን ጨዋታ ነው የምንጫወተው።
ይኸውልህ አፈር ስሆን አፈር ስሆን አዳምጠኝ። አፈር ስገባ ኤጭ ስትል ምን ትዝ እንዳለኝ ታውቃለህ? ኤጭ ስትል አሁን ለልጆቼ ተረት አወራላችኋለሁ።
ታዲያ ቢያወሩ እኛ ልጆች ሆነን እንዴ?
የማወራላቸው ተረት አዳምጠኝ። አፈር ስገባ አዳምጥ። እኔ አመቱ እኮ አላወራም። ለልጆቼ ተረት አወራላቸዋለሁ። በጣም ይረዝማል መሰለኝ ኤጭ ኤጭ ይሉኛል። እጃቸውን የፍጥኝ አስሬ ነው ተረቱን የምጨርሰው። አይ ኤጭ ስትለኝ ስላስታወስከኝ
ያ የራስዎ ጉዳይ እኮ ነው። እኛ የግላችንን ጨዋታ እየተጫወትን ነው።
ኤጭ ስትል አስታውሰኝ ነው እንጂ እኔ ምን እንትን ኤጭ ልጆቼ ስለሚሉኝ ነው፣ ሌላ አይደለም።
ሀኒዬ ተይው እባክሽ፣ እኛ የራሳችን ጨዋታ ጨርሰናል።
እንትን አሁን ያወራችሁት ቀልድ ሌላ አለ፣ ከሱም ይብሳል። አሁን ከነገርካት ቀልድ የሚብሳል። ልንገርህ፣ ልነግርህ ነው ልነግርህ ነው።
እኛ ለጊዜው መስማት አንፈልግም። እኛ የግላችንን ጨዋታ ነው የምንጫወት ነው father።
ይኸውልህ ይኸውልህ ለልጆቼ የምነግራቸው አለቃ ገብረሃና ቀልድ ነው። አንድ ሰዓት ነው የሚፈጀው። እኔ አሳጥሬ እነግራቸዋለሁ።
እኛ ምንም ሰዓት ይፍጅ፣ እኛ እኮ የግላችንን ጨዋታ እንጫወት ነው የተወዳደርነው።
አለቃ ገብረሃና ይኸውልህ፣ ቆይ አሁን የአሁኑ አይነት እኮ ነው፣ በጣም ያስቃል። ይኸውልህ አለቃ ገብረሃና አንድ መንደር ውስጥ በጣም የሰሩትን ነው የምነግርህ። አንድ መንደር ውስጥ አንድ ወቅት
ሀኒ ለምን ቦታ ቀይረን አንጫወትም?
እንዳሁን ቦታ ስትል አስታወስከኝ። በቃ ቦታ ስትል አስታወስከኝ። ይኸውልህ መንግስት ቦታ እየሰጠን ነው ታውቃለህ፣ እየሰጠን ይኸውልህ አዳምጠኝ፣ እንደ አባትህ ነኝ።
ይሄ ምን አገባን እኛ ታዲያ?
ግንባር ቦታ ብታገኝ ለንግድ ይሆናል። ግንባር ቦታ ታልሆነ ደግሞ ጆሮውን ብለህ ትሄዳለህ። ቦታ ስትል ስላስታወስከኝ
በጣም ያሳዝናል father።
እና
እ
ሌላ ቦታ ቀይረን እንጫወት፣ እዛ ሄደን ብንጫወት ይሻላል።
ይሻላል
ምን አይነት ነገር ነው እንዴ?
ይሻላል።
ሰው በነፃነት መጫወት አይችልም እንዴ? እኔ እኮ ይገርምሻል ሀኒ፣ ከዚህ በፊት የምትተዋወቁ ሰዎች ምናምን መስላችሁኛል እኮ።
ኧረ አላውቃቸውም። መተው ቁጭ አሉ።
እንዴ ጨቅጫቃ የሆኑ ሰውዬ በ10 ደቂቃ እንደዚህ ያደርጉናል
በቃ እንዴ ጨንቆኝ
አይ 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 እያቸው ጠፋ የእኔ ነገር።
እንዴ?
ጌታዬ
በአሁኑ ሰዓት አስፈላጊውን በሚያስፈልጉ ቦታዎችን ተቆጣጥረናል። እነሱ ያሉበትን ቦታም አውቀነዋል። ከነ ህይወታቸው ለመያዝ ነው ጥረት በማድረግ ላይ ያለ ነው። የእርሶን ትእዛዝ ጠብቃለሁ ጌታዬ።
ጥሩ። ተጨማሪ የሰው ኃይል ይላክላችሁ።
አረ ጌታዬ በፍጹም አያስፈልግም። እኛው በቂ ነን። ደግሞ ለነዚህ ምንም አይነት ኃይል ተጨማሪ ኃይል አይፈልግም። እኛው በቂ ነን። ብንችል ከነ ህይወታቸው ለመያዝ ነው ዋነኛው ጥረታችን። ደግሞ ከነ ህይወታቸው እንደምንይዛቸው ነው። መፈናፈኛ አሳጥተናል። መላወሻ የለም። አየር እንኳን እንዲያገኙ እድል አንሰጣቸውም።
No no no፣ ብዙ የሚያወጡት ነገር ስላለ አየር አትከልክሏቸው፣ አየር ስጧቸው።
ያገኙ አየር እንደ እሺ እርሶ ታሉ ጌታ፣ ትንሽ ትንሽ እንሰጣለን አየር፣ ምንም ችግር የለም። ትንሽ ትንሽ አየር እንሰጣለን። በቁጥጥር ትንሽ ሰከንድ ነው የቀረን።
ሁሉንም ከነ ህይወታቸው እንደምትይዟቸው እተማመናለሁ።
ጌታዬ እንዴታ እንዴ እኛ እኮ የእርሶ ትእዛዝ ካለ ከዚህ የበለጠ ብዙ ነገር ፈጽመን የለ እንዴ? ምንም ችግር የለም። እያንዷን እጇን ጠምዝዤና ቀፍድጄ እርሶ ዘንድ ነው የማመጣው። ምንም ችግር የለም ጌታዬ። ያንዳንዷን አሁን ምንም
ተያዙ እንዴ?
አይ ያዙን፣ እኛን ያዙ ጌታዬ።
እባክህን ተኛ፣ እባክህን ተነስና ተኛ እባክህ። ትናንትም ከትናንት ወዲያም 3 ቀን ሙሉ እንዲሁ ቁጭ ብለህ አደርክ። እንደው እባክህ ተነስና ተኛ።
እንኳን 3 10ም 15ም ቀን ይሁን አንቺ ይሻለሽ እንጂ ለእኔ እንቅልፍ አትቸገሪ።
እባክህ እኔ እኮ ተሽሎኛል፣ አሁን ደህና ነኝ። ተነስና ተኛ፣ ይልቅ አረፍ በል።
አይሆንም። እንደውም አሁን ዶክተሩ ስራ ከመግባቴ በፊት እመጣለሁ ብሏል። መምጫው ሰዓት ስለሆነ ነግቷል እኮ።
እንግዲያውስ ደገፍ አድርገኝና ውጪ አየር ተቀብዬ ልምጣ።
ምን ጓሮ? ኧረ ብርድ ምናምን እንትን እንዳይልሽ እ ልትሄጂ እ?
ግድ የለም። አዎ።
እሺ፣ በጓሮ ቀስ ብለሽ ተከናንበሽ ቀስ ብለሽ
ጫማ
ቀስ ብለሽ እስከዛ እኔ
ትንሽ ጋደም በል እስቲ።
አረፍ ልበላ፣ ብርድ እንትን እንዳይልሽ። እስከዛ እኔ ትንሽ
ተኝታለች ማለት ነው። ነቃ ብለሽ ጠብቂኝ ማለት ተዘጋጅላለሁ። ለነገሩ ሌሎቹን አዘጋጅታለች። ካልተወጋች በቃ አትነቃም ማለት ነው። ሁሌ ካልተወጋች አትነቃም። አይዞሽ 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 አይዞሽ።
ወይኔ
ማን
ወንድሟ እኮ ነኝ።
ምንድን ነው
ወንድሟ ነኝ። ወጉኝ እኔ
ማተኛ ለዚህ
አየር እየወሰደች እኮ ነው። ወንድሟ ነኝ።
እሷ መስላኝ አይደል እንዴ?
ይህ ምንድን ነው?
የምጥ ነው ነገሩማ፣ የምጥ ነው።
አንቺን ለማግኘት ያው እንግዲህ ስንት እንደተለፋ ታውቂያለሽ
እኮ። እኔ ስሆን ታውቂያለህ ገባ የለ እኔ ራሴ በጣም ነበር እኮ የማስበው።
እኔ ራሴ በምን አውቃለሁ? እኔ ምንም ላውቅ እንኳን አልችልም ያኔ እንደውም ትምህርት ቤት ቋንቋ ነው ምናምን ነገር ትማሪ ነበረ።
እኮ ያው ሁኔታዎች ይገባል። አዎ English language አጠና ነበር።
የሆነ ነገር ስታጠኚ ያው እየተከታተልን ድንጋይ ምናምን ስንወረወር ያው ይገባሻል አይደል?
አይደል ቴዲዬ? የኛ batch ነበርክ አይደል?
No no no፣ ከእናንተ አንድ አንድ ቀድማለሁ።
አዎ እንዴ ምንድን ነው?
ምን አባቱ ነው የሚለው? ቆይ ተይ ቆይ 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 ተይ ተይ ቆይ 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 ተይ ተጫውች።
ምንድን ችግር አለ እንዴ?
ይኸውልሽ ስንለክፍሽ ምናምን ነገር የተንኮል ምናምን ነገር መስሎሻል?
አስታውሳለሁ።
በጤናዋ ነው መሰለኝም።
ምንድን ነው?
ቆይ no no ችግር የለም።
እንደ ሰው ተጣልተህ ነው የመጣው?
ይኸውልሽ no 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 አይ ዝም በይ። እኔ እንዴት ነው በምናወራ ሰዓት እኔ ምን እንደ ስንገባ ጀምሮ
እባክህ complex ይሆናል።
እኔ ስዞር ከኔ ጋር ነው እንትን የምንለው። አንቺ ስትመጪ ይገባል ወደ ውስጥ።
Devil ነው እንዴ?
No አይደለም መሰለሽ፣ እኔ ስዞር ከኔ ጋር ነው የሆነ ነገር እንጃ። እኔ ስንገባ ጀምሮ ነው እኔ አላወቀኝም ማን እንደሆንኩኝ። ዝም በይ ዝም በይ። ለማንኛውም ይኸውልሽ እና አሁን በወደፊቱ ሁኔታዎች ላይ ለመነጋገር ያው እንግዲህ መቼም ኧረ ነችና no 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 እንጂ እንትን እንድትይ አልፈልግም።
እንዴ ምንድን ነው ነገሩ? እንዴ
በቃ ይሄ በጤና እንትን ቆረቆ እንዳይሆነ ነገር no no ለምን እንደምንቀይረው ለሱ ብለን አንቀይርም።
ወይ በቃ ወይ ቤትን ቀይራ በጣም
ማን ነው እሱ? ማን ነው እሱ? ምንድን ነው? ማን ነው?
ተረበሽን እኮ።
No አይደለም። ይኸውልሽ እኔ እናትሽ ቆይ አንድ ጊዜ አንዴ አንዴ no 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 ይኸውልሽ እንደዚህ አይነት ሰው ካልተመታ ትንሽ ያለ አይደለ ትንሽ ነገር እንትን ካልተሰጠው ነገ እዚህ መጥቶ ሌላ ነገር ሊያደርግ እኮ የሚችል አይነት ነው።
እንዴ እኔ በእናትህ እንዴ ኧረ በኋላ የሰው ነፍስ በእጅ እንዳይጠፋ ቴዲዬን ያልፈልግ።
No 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 እኔ ታውቂዋለሽ አይደለም? አሁን ይልቅ አንዴ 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 መጣሁ። በቃ በቃ ጠብቂ፣ መጣሁ።
በቃ እሺ። ምን አይነት ችግር አራት አምስቱን በአንዴ እንደሚዘርር ስለሚነግረኝ የት አባታቸው ልክ ልኩን ያሳያል። ጨረሳቸው ዛሬ። ወይኔ ኧረ በስመ አብ ሁሉንም የአራት ሰው ነፍስ አጥፍቶ ዛሬ ጉድ ነው። አባታቸው ባለጌ እኮ ነው ያቅም ሰው ሞተ እንዴ?
ውሻ ውሻ
ልካቸውን አሳያቸው አይደለ?
ዝም ብሎ ያላቅሙ ጭባ ጭባ እኮ ነው። ዝም ብሎ በቃ ከመሬት ተነስቶ ሰጠሁት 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 እኮ ነው ማለት ይጥፋ፣ ድብን ብሎ ይጥፋ።
ገደልከው። እኔ የሰው ነፍስ አጥፍተህ እንዳይሆን ብቻ
ለምን እንደዚህ አይነት ትዕቢተኛ እንዲህ መታገስ አለብን፣ መለመን አለብን።
ልኩን አሳየው አይደል?
በስመ አብ ልነግርሽ አልችልም።
የት አባት
ጨርቅ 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 በቃ አነጠፍኩት ሰጠሁት ነው የምልሽ።
በቃ
ተኝቷል። ራሱ እንዳላመጣልሽ ራሱን አያውቅም። በቃ ራሱን አያውቅም።
ምንድን ነው እንዴ?
የለም በቃ ተኝቷል።
ምንድን ነው? እስኪ እስኪ ምን ሆነሃል?
ምን ግንባሬ እንትን ነው በቴስታ ስመታው ጥርሱ የእሱ ጥርስ ነው እኮ ጥርሱ ነው።
አሁን ግንባርህን ምን ሆነህ ነው እንዴ? ደምተሃል እኮ አይደል?
በቴስታ ሰጠሁት እኮ እነዚህ ሰጠሁት እኮ እንደዚህ አይነት ትዕቢተኛ እኮ ከዚህም በላይ መመታት አለበት። በእናትሽ እንትን ጥርሱ ነው ጥርሱ ነው ቦቅ በቃ ለዚህ እንትን እኮ ነው በእናትሽ ቦቅ በቃ ጭባ እኮ በእናትሽ ምን ላድርግ?
ጋሼ አንዱ ጋሼ ህይወቷ አለች። እውነት ተርፈዋል። እውነት ነፍሷ አለች።
እንዴ
እውነት አሉ፣ ይንቀሳቀሳሉ።
ምንድን ነው
ሰው ብርቱ ድመት ጠንካራ ነው የሚባለው።
እንዴ?
እኔ እኮ እንደ ኳስ እንደዛ እያነጠረ ሲጥሎት ይተርፋሉ ብዬ አላሰብኩም ነበር።
ያነጠፈ
በዚህ ላይ ደግሞ እኮ የቀይ ወጥ ድስት ላይ ነው የጣሉት።
ቀይ ወጥ ቀይ ወጥ ይላል አልጫ ላይ ነው። ቀይ ወጥና አልጫ ላይ ይጋጣል።
እንዴ በዚህ አይነት ምን ተርፈሃል?
ምን ይተርፋሉ? ደግሞ እኮ እኔ እኮ የሚያሳዝነኝ እኮ ጨካኝ እኮ ነው ያ ልጅ። በዚህ ላይ ደግሞ እግሩ ስር ወድቀው ማረኝ ሲሉት
እኔ ማረኝ አይደለም ማረኝ አይደለም ነከስኩት እኮ
አይመስለኝም ግን
እንዴ እግሩ ስር እግሩ ስር እሺ እሺ፣ ቆይ ቆይ፣ እንዴ ጥርሱ ወይኔ
ነክሻለሁ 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 ነክሻለሁ
ትከሻው ተሰብሯል መሰለኝ።
አዎ አዎ፣ ተው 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 ትከሻዬን ተው። ግን ማቆግሻለሁ ማቆግሻለሁ፣ ምንም ችግር የለም። አይዞህ አይዞህ።
እንዴ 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 ጎድቶታል እኮ ደግሞ ዘሎ በእግሩ ሁለት አይኑን ሲመታው ጊዜ
አይኔን አልለካም። እንዲህ ብዬ አንዱን እናገኘው አንዱን አንዱን እናገኘው አንዱን
እስቲ ቆይ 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 ሁለት ጥርስ ወልቋል እንዴ?
ይውለቅ ምንም ችግር የለም። አሁን ከ32 ላይ ሁለት ወለቀና ምን
ቡና አይነት ጃኬት የእርሶ ነው የሌላ ሰው ነው?
የኔ ነው።
የእርሶ ነው የእርሶ ነው። ለብሶት ሄደ እሱ
ማ ተው፣ ወብቆኛል ወብቆኛል። ተው ይውሰድ በቃ ወብቆኝ፣ በጣም ነው ወብቆኝ።
ይቅር። ቆይ እርሶ እንደዛ በጫማ ጥፊ አንዴ እየዘለለ ሲመታው አንድ እንኳን ሳይሰነዝሩ ወደዚህ እንደሚያስወጡት ፍራቻ ነው ፍራቻ ነው።
እኔ አንተ ከሱ ተልከህ ነው
ተልኬ አይደለም ፍራቻ ነው ወይ?
ፍራቻ አይደለም፣ ስልታዊ ማፈግፈግ፣ ስልታዊ ማፈግፈግ።
እንዴ